السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁልኝ? እኔ الحمد لله رب العالمين በጣም ሰላም ነኝ። እናንተንም በያላችሁበት የዓለም ዳርቻ አላህ سبحانه وتعالى ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉም ነገር የሚያምረው፣ የመስራትም የነገ ህልም የሚኖረን ሀገራችን ሰላም ሲሆን ነውና አላህ ሀገራችንን ሰላም ያደርግልን። ለዛሬ ሳነብ ካገኘሁት አንድ እጅግ ካስገረመኝ አንድ ታሪክ ላካፍላችሁ መጥቻለሁኝ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። ቪዲዮውን እስከ መጨረሻው አይታችሁ ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረግ አትርሱ። ላለሁኝ ነባሮቹ እንኳን ሰላም ቆያችሁኝ እያልኩኝ ወደ ታሪኩ እገባለሁ። ታሪኩ እንዲህ ይላል። አንድ አሳ አጥማጅ ነበረ። ይህ ሰው በስራውም ላይ ጠንካራ ሰው ነበረ። ይህ አጥማጅ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ አሳ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣላትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይቺ ሰው የተመለከተችው ሉል ነው። አዎ፣ በአሳ ሆድ ውስጥ ሉል ተመለከተች። በጣም ተገረመች። ሱብሓነላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባሌ እያለች ባሏን መጣራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው፣ ሉል በአሳ ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆነናለች፣ ከአሳ ሌላ ምግብ እንበላለን አላት። ይህ አሳ አጥማጅ ሉሉን በመያዝ ወደ ሉል ገዥና ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅሙ የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠውም እንኳ ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሄደህ ብታሳየው ነው። እዚህ እንደዚህ አይነት ሉል ከእርሱ ውጪ የመግዛት አቅም ያለው አለ ብዬ የማስበው ሰው የለም አለው። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደምከፍልህ አላውቅም። ነገር ግን ለየት ወዳለው ካዝናዬ እንድትገባ እፈቅድልሃለሁ። እዛ ውስጥ ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉል ክፍያ ነው በማለት ወደ ካዝናው እንዲገባ ጋበዘው። አሳ አጥማጁም አለቃዬ ሆይ፣ 6 ሰዓት እንደኔ ላለ አሳ አጥማጅ በጣም ብዙ ነው፣ እንደው 2 ሰዓት ብታደርግልኝ ሲል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት በሙሉ ከካዝናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። አሳ አጥማጁ ወደ ካዝናው ሲገባ በጣም የሚያስደንቅ ሁኔታ ተመለከተ። በሶስት የተከፈለ ሰፊ ክፍል፣ አንደኛው ክፍል በአልማዝ፣ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆኑና ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል አጠቃላይ የሚፈለጉና ውድ የሆኑ የምግብና የመጠጥ አይነቶች የተሞላበት ክፍል ነው። አሳ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ አለ። በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ።
ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛ ክፍል በመሄድ መብላት ጀመረ ይባላል። ይበላል፣ ይጠጣል። ከ6ቱ ሰዓት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁንና ጌጣጌጡን ለመሸከም ወደ አንደኛ ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም? ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋ። በጣም ጭልጥ ያለ እንቅልፍ ወሰደው። ከተወሰነ ሰዓታት በኋላ ተነሳ። ተነስ ቁም፣ አንተ ጠባብ የሆንክ አሳ አጥማጅ ተነስ ቁም፣ ጊዜው አልቋል አለው። አሳ አጥማጁም እንዴ ምንድን ነው በማለት ጠየቀው። ሰውየውም አዎ ወደ ውጭ ውጣ አለው። አጥማጁም እረ ምንም በቂ እድል አላገኘሁም አለ። ሰውየውም 6 ሰዓታት ሙሉ በዚህ ካዝና ውስጥ ሆነህ ጊዜህን ሳትጠቀም ቀርተህ አሁን ትባንናለህ። ከዚህም ሰዓት እንድጨምርልህ ትጠይቃለህ። እነዚህን አልማዝና ወርቆች በፍጥነት ሰብስበህ በመውጣት የፈለግከውን ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበር። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ ሩቅ ያለውን አታስብም በማለት ወደ ውጭ አስወጡት አለ። ወደ ውጭ አስወጡት አለ። አጥማጁም እረ ባካችሁ፣ እረ ባካችሁ አንድ እድል ይሰጠኝ ቢልም ሊሆንለት አልቻለም። ታሪካችን አለቀ። በውስጡ ያለው ትምህርት ግን አላለቀም። ልብ በሉ። ሉሉ ምንድን ነው ካላችሁ ሩሃችን ነው፣ ነፍሳችን በገንዘብ የማትተመን ውድ ንብረት፣ ውድ ንብረት። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናውስ ካላችሁኝ እርሷ ዱንያ ናት። ስንቱን ያዋለለች ፈታኝ ሀገር፣ ስንቱን ያዋለለች ፈታኝ ሀገር ስፋቷና እንዴት ሸንጋይ እንደሆነች አስተዋላችሁ? በምን መልኩ እየተጠባበቅናት እንደሆነ እንመልከት። ካዝና ውስጥ ያሉ ጌጣጌጦቻችን ደግሞ መልካም ስራዎቻችን ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነትና ቸልተኝነት ነው። ምግብና መጠጡ ደግሞ ዝንባሌዎቻችንና ማታላዮቻችን ናቸው። አሁን ሁላችንም ራሳችንን እንደ አሳ አጥማጁ እንውሰድ። ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነው ፍራሽና ምግብ ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻለንምን? ለአሳ አጥማጁ በካዝና ውስጥ እንዲቆይ የተሰጠው ሰዓት አላህ ለሁላችንም የሰጠን በዱንያ ላይ የምንቆይባት እድሜ ናት። ሰዓቱ ከመቁጠሩ ወደኋላ አይልም አላለም። ያ ጊዜ ሳይደርስብንና ከዚች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ጌታችን አላህ እንዲህ ይላል። አንደኛቸውም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ዱንያ መልሱኝ፣ በተውኩት ነገር በጎ ስራ ልሰራ እከጅላለሁና። ይህንን ከማለት ይከልከል። እርሱ ተናጋሪዋ የሆነችው ከንቱ ቃል ናት። ከበስተፊቶቻቸውም እስከሚቀሰቀሱበት ቀን ድረስ ግርዶ አለ። ሱረቱል ሙእሚኑን። እህት ወንድሞቼ፣ እኛ ሞታችን መቼ እንደሚመጣ አናውቅም አይደለም እና መቼ እንደሚመጣ አናውቅምና ሁላችንም እንዘጋጅ። ዱንያ በእርግጥ ሁላችንንም አታላናለች። ይቺ ዱንያ አታላይ ናት። በእሷ ከመታለል፣ በእሷ busy ከመሆን፣ በዚች በብልጭልጭ ዓለም ከመታለል አላህ ሁላችንንም ይጠብቀን። ታሪኩ ያስተምራል ብዬ ተስፋ አደርጋለሁኝ። ለራሴ የጠቀመኝን ነገር ነው ወደ እናንተም share የማደርገው። እንግዲህ ቪዲዮን እስከ መጨረሻው ሰምታችሁ ከወደዳችሁት like፣ share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እላለሁኝ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ والسلام عليكم።
ورحمة الله وبركاته።